ጤና ይስጥልን ተመልካቾቻችን፣ ፋና ቴሌቪዥን እየተከታተላችሁ የምትገኙት እለቱ የትራንስፖርት ሚኒስቴር እለት ነው። እንኳን ለ2014 ዓ.ም አዲስ ዓመት አደረሳችሁ እንላለን። ከትራንስፖርት ጋር ተያይዞ እንደ ሀገር የምናነሳቸው በርካታ ጉዳዮች አሉን። በዛሬው የውይይት ሰዓታችን ላይ ከትራንስፖርት ሚኒስቴር እንዲሁም ደግሞ ከተጠሪ ተቋማትም የተገኙ የስራ ኃላፊዎች እዚህ አብረውን ቆይታ ያደርጋሉ። ወይዘሮ ፈቲያ ድርግባ በትራንስፖርት ሚኒስቴር የትራንስፖርት አገልግሎት ማስተባበሪያ ቢሮ ኃላፊ ናቸው። እንዲሁም ደግሞ ወይዘሮ ፍሬህይወት ትልቁ በትራንስፖርት ሚኒስቴር የትራንስፖርት ተጠሪ ተቋም አንዱ የሆነው በፐብሊክ ሰርቪስ ትራንስፖርት አገልግሎት ድርጅት ዋና ዳይሬክተር ናቸው። እዚህ አብረውን ቆይታ ያደርጋሉ። እንግዶችን እጅግ አድርጌ አመሰግናለሁኝ። ኒሻን ጭብሳ ውይይቱን እየመራሁኝ ቆይታ አደርጋለሁኝ። የመጀመሪያ ጥያቄ የማደርገው ለወይዘሮ ፈቲያ ነው ከትራንስፖርት ሚኒስቴር። እንደ ሀገር የትራንስፖርት ዘርፉን የተቀናጀ የህዝብና እንዲሁም ደግሞ የጭነት አገልግሎትን ከመስጠት አንጻር በተለይ በ2013 የተሰሩ የተለዩ ስራዎች ካሉ ከዚህ እንጀምር።
እሺ፣ አመሰግናለሁ። ያው በትራንስፖርት ሚኒስቴር የዚህ የትራንስፖርት አገልግሎቱን በመስጠት ረገድ በርካታ ስራዎች ተከናውነዋል በ2013 ዓ.ም። ከእነዚህም መካከል አንዱ የህዝብ ማመላለስ ስራ ነው። በሀገር ደረጃ አጠቃላይ በሁሉም ክልሎች የሀገር አቋራጭ የትራንስፖርት አገልግሎት ይሰጣል። እንዲሁም ደግሞ በክልሎች በተለያዩ አካባቢዎች ህብረተሰቡን ወይም በኢትዮጵያ የሚገኘውን ህዝብ በማጓጓዝ ረገድ ከፍተኛ ድርሻ ሚና ሲጫወት ቆይቷል። ወደ 5 ሚሊየን ገደማ አካባቢ ህዝብ ለማጓጓዝ፣ ወደ 6 ሚሊየን አካባቢ ህዝብ ለማጓጓዝ ታቅዶ ከ5 ሚሊየን በላይ ወደ 93% አካባቢ የህዝብ ማጓጓዝ ስራው ተሰርቷል በ2013። ሌላው በጭነት ትራንስፖርት የተለያዩ የሎጂስቲክስም እንዲሁም ደግሞ የተለያዩ በሀገር ውስጥ የሚንቀሳቀሱ ጭነቶችን በማጓጓዝ ረገድ ከፍተኛ ድርሻ ነበረው። በተለይም ደግሞ በዚህ በአርሶ አደሩ የማዳበሪያ የአፈር ማዳበሪያ አቅርቦት ጋር በተያያዘ ከፍተኛ ድርሻ የነበረው ነበር። የጭነት ትራንስፖርት አገልግሎት ውጤታማ በሆነ መልኩ በሁሉም ክልሎች የአፈር ማዳበሪያ በወቅቱ እንዲቀርብ ውጤታማ ስራ ተሰርቷል። እንዲሁም ደግሞ የተለያዩ ከወደብ ከውጭ የሚመጡ እቃዎችን ወደ ተለያዩ አካባቢዎች እንዲጓጓዝ በማድረግ ረገድ ከፍተኛ ድርሻ ተጫውቷል። ሎጂስቲክሱን በማቀላጠፍ በ2013 በተለየ መልኩ ከፍተኛ ውጤት የማስመዝገብ ስራ ላይ ሰርተናል ማለት ነው። በሁለቱም በጭነትም በህዝብም ትራንስፖርት አገልግሎት ማለት ነው። እንግዲህ በዚህ ረገድ የተለያዩ የዘመናዊ የሆኑ ቴክኖሎጂዎችን በመጠቀም የትራንስፖርት አገልግሎቱን ቀልጣፋ ለማድረግ የተሰሩ ስራዎች የነበሩበት ነበር 2013 ዓ.ም ማለት ነው።
አመሰግናለሁኝ። ወደ ወይዘሮ ፍሬህይወት ልምጣና በፐብሊክ ሰርቪስ ትራንስፖርት አገልግሎት ላይ ለመንግስት ሰራተኞች ተብሎ ታሳቢ ተደርጎ እንግዲህ የተዘጋጀው የትራንስፖርት አገልግሎት ነው። እንደው አላማውን የመታ ነው ወይ? ከጊዜ ከወጪ አንጻር የታሰበውን ያህል አላማውን መምታት ችሏል የሚለውን ጉዳይ እናንሳ።
እሺ፣ በመጀመሪያ ያው እናንተን እጅግ አድርገን እናመሰግናለን። ይህን ፕሮግራም አዘጋጅታችሁ አገልግሎታችንን ለማህበረሰባችን እንድናሳውቅ ስላደረጋችሁ። ፐብሊክ ሰርቪስ እንግዲህ ቆም ብለን 2006ን እና 2007ን ብናስብ በተለይ 2006 ላይ አዲስ አበባ እናስታውሳለን under construction ነበረ። ያ ምን አደረገው? የትራንስፖርት ችግሩን ካለፈው አመታት የበለጠ የተባባሰ ያደረገበት አግባብ ነበረ። ስለዚህ public servant ኡ ጠዋት ማልዶ ይነሳል። ቤተሰቡን ሳያይ ልጆቹን፣ እናት በተለይ ልጇንም ቁርስ ሳታበላ ባለቤቷንም ሳታስተናግድ የምትወጣበት ጊዜ ነበረ። እሱ ብቻ አይደለም፣ ታክሲ በመጠበቅ ወረፋ ከመያዝ ጀምሮ ረጅም ሰዓት ከመቆም አልፎ በመውደቅና በመነሳት አካላዊ mentally ጉዳት ይደርስባቸው ነበር። ስለዚህ እንደዚህ አይነት ሰራተኛ ሄዶ ወንበሩ ላይ ሲቀመጥ ደስተኛ አይሆንም። ስለዚህ የእሱን አገልግሎት የሚጠብቁ ሌሎች ደንበኞችን በአግባቡ ስለማያስተናግድ direct ም indirect ም impact ኡ high ነበር። ስለዚህ ይሄ ችግር መንግስት በሚያደርገው ስብሰባዎች ሁሉ በተለያየ መድረኮች በተለያዩ ስብሰባዎች እንደ መልካም አስተዳደር ችግር ይነሳ ነበር። ስለዚህ መንግስት ቆም ብሎ የ public servant ኡን አይምሮ 100% እንዴት ልጠቀም ሲል ይሄ የመጀመሪያው solution እንደሆነ ተመለከተ። ስለዚህ እንዲጠና ነው የተደረገው። ኮሚቴዎች ተቋቁሞ ሲቀጥል በመንግስት የልማት ድርጅትነት እንዲቋቋም በአዋጅ በሚኒስትሮች ምክር ቤት ተደረገ። ከዛ በኋላ ይሄ ከተቋቋሙ በኋላ ያው ቀደም ሲል ያው የሰዓት ብክነቱ ምኑ እንደተጠበቀ ሆኖ ማለት ነው። እሱ ኢኮኖሚ impact ኡ analysis ቢሰራ ብዙ ብሮች አጥተናል ማለት ነው። ከዛ በኋላ የአገልግሎቱ ከተጀመረ በኋላ ያው ዳሰሳ እናደርጋለን፣ በተለያየ ጊዜ ጥናትም ይደረጋል። ስለዚህ public servant ኡ በሰዓቱ ሰዓቱ ላይ ወንበሩ ላይ እንደሚቀመጥ፣ ከቀድሞ ይልቅ ደንበኞቹን በአግባቡ እንደሚያስተናግድ፣ እንግዲህ የውስጥ አሰራር የእያንዳንዱ እንደተጠበቁ ሆኖ፣ ስለዚህ እሱ ብቻ አይደለም፣ economically በማቆራረጥ ታክሲዎች በርካታ ክፍያ ይፈጽም ነበረ። አንዳንዴ እንደውም interview ስናደርግ አንዳንድ ምስክርነት የሰማ ነው። ቀድሞ ልማር አልችልም ነበረ፣ ከፍል የነበረውን የትራንስፖርት ክፍያ save አድርጌ ትምህርት ቤት ጀምሬያለሁ፣ ልጆቼን የተሻለ ትምህርት ቤት አስተምሬያለሁ የሚል ሁሉ ግብረ መልስ ተሰጥቶናል። ይሄ እንደተጠበቀ ሆኖ ደንበኞችን ደግሞ በአግባቡ ማስተናገድና የስራ ሰዓት ብክነት ማስቀረት ደግሞ እንደ ሀገር ኢኮኖሚ impact ኡ high ነው። እሱ ብቻ አይደለም፣ ከውጭ በሰዓት የሚመጡ ኢንቨስተሮች አሉ ከዱባይ ወዘተ። አዲስ አበባ ደግሞ የአፍሪካ መዲና እንደመሆኗ መጠን ኢንቨስተሮች ቶሎ በሰዓት invest አድርገው ነው የሚሄዱት። ስለዚህ እነሱን ማስቀረት ማለት እነዛ ኢንቨስተሮች አንድ ፋብሪካ ከገነቡ 10 ሺዎች የእኛን ማህበረሰብ ነው የሚቀጥሩት እና የስራ እድል ከመፍጠሩም direct ም indirect ም ጠቀሜታው እጅግ በጣም ከፍተኛ እንደሆነ በ interview ም ዳሰሳን በማድረግ ያገኘነው ነው ለማለት ነው እና ጥሩ ጠቀሜታ ሰጥቷል።
ወደ ወይዘሮ ፈቲያ ልመለስና እንግዲህ የዛሬ ዓመት እናስታውሳለን 2012 በወረሃ ጳጉሜ ላይ ከጳጉሜ እስከ ጳጉሜ እንደርሳለን በሚል መርህ የተለያየ እንቅስቃሴ ሲደረግ ነበር። አዲስ ነበር እንቅስቃሴውም እና ምናልባት የታሰበውን ያህል መስራት ተችሏል። አንድ ዓመት ስላስቆጠረም ጭምር ከትራንስፖርት ደህንነትም አንጻር ሊሆን ይችላል እና እንደርሳለን የት ደረሰ?
እሺ፣ አመሰግናለሁ። እንደርሳለን ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ሀሳብ የተጀመረው የዛሬ ዓመት ጳጉሜ አካባቢ ነው። በተለያዩ መርሃ ግብሮች ጀምረን አመቱን ሙሉ ግን ከዚህ ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ሀሳብ የመንገድ ደህንነት ስራዎች ሲሰሩ ቆይተዋል። ከነዚህ መካከል ያው አንዱ የመንገድ ደህንነት አስተዳደርን የማጠናከር፣ management ኡን የማጠናከር ስራ ተሰርቷል። ሌላው የ safer roads እንዲኖር ወይም ደግሞ የመንገድ ደህንነቱ የተጠበቀ መንገድ እንዲኖር ለማስቻል የተለያዩ ጥረቶች ሲደረግ ቆይቷል። ሌላው ከቁጥጥር ስራዎች ጋር በተለይ መንገድ ተጠቃሚዎች በደህንነት እንዲጓዙ ለማድረግ የተለያዩ የትራፊክ ቁጥጥሮች እንዲሁም የማስገንዘብ ስራዎች ተሰርተዋል። አደጋ ከደረሰ በኋላም ምላሽ የሚሰጥበት አግባብ እንደዚሁ ተጠናክሮ እንዲሄድ የማድረግ ስራ ተሰርቷል። ሌላው የመንገድ የተሽከርካሪዎች አንዱ አደጋ አድራሽ ስለሆኑ ደህንነቱ የተጠበቀ ተሽከርካሪ እንዲኖር ለማድረግ የተለያዩ ስራዎች ተሰርተዋል። በዋናነት ከጳጉሜ እስከ ጳጉሜን እንደርሳለን በሚል መሪ ሀሳብ እነዚህ አምስቱ የመንገድ ደህንነት safe system approach ነው የሚሏቸው። ይሄ ሳይንሳዊ የሆነ የመንገድ ደህንነትን ወይም ደግሞ የትራፊክ አደጋን ለመቀነስ የሚያስችል ሳይንሳዊ የሆነ የአሰራር ስርዓት ነው። እነዚህ አምስቱ ነገሮች ላይ focus ተደርጎ ካልተሰራ አጠቃላይ የመንገድ ደህንነት ትራፊክ አደጋን መቀነስ አይቻልም የሚል እሳቤ ያለ፣ ይሄ ውጤታማም በዓለም ደረጃም accept ተደርጎ እየተሰራ ያለ ስራ ነው እና በእነዚህ area ዎች ትኩረት በማድረግ ነው የትራንስፖርት ሚኒስቴር የሰራው ማለት ነው። ግንዛቤ ማስጨበጥ ስራውን በተለያየ መልኩ ሲከናወን ቆይቷል። አንዱና ዋነኛው እያንዳንዱ ማህበረሰብ የመንገድ ትራፊክ አደጋ ምን ያህል ተጽዕኖ እያደረሰ መሆኑን በተለያዩ መንገዶች ማስገንዘብ፣ መኪናን ከመጠቀም ይልቅ በሳይክልና በእግር walk የማድረግ ባህል እንዲዳብር የማድረግ፣ ሁልጊዜ ተሽከርካሪዎች ብቻ መንገዱን የሚጠቀሙበት ሳይሆን ተሽከርካሪ ለመንገድ ለሰውም ጭምር ለሁሉም ተንቀሳቃሽ ነገሮች እየተሰራ በመሆኑ ማህበረሰቡም ይሄን ተጠቃሚ እንዲሆን ለማድረግ በየወሩ walking and cycling በሚል በእግር የመሄድና በሳይክል የመሄድ ባህል እንዲዳብር የማድረግ ስራ በሁሉም ከተሞችና እንዲሁም ደግሞ በአዲስ አበባ በፌዴራል level የማዘጋጀት ተግባር ተከናውኗል። በዚህም ከፍተኛ ውጤት ማግኘት ተችሏል። ቀድሞ ሳይክል ሲጠቀሙ የነበሩ ክልሎች ግን ሳይክላቸውን ያስቀመጡ መጠቀም የጀመሩበት እንደሆነ በጥናት ለይተናል፣ አይተናል ማለት ነው። Assess አድርገን በእግር የመጓዝ ባህሉም እንደዚሁ እየጨመረ መጥቷል። የተለያዩ በዚህ ዙሪያ ላይ መስራት የሚፈልጉ private sectors ወይም ደግሞ የግል ባለሀብቶች ሻለቃ ኃይሌ ገብረስላሴን ጨምሮ የተለያዩ የእኛን ፕሮግራም በመውሰድ ለመስራት በዝግጅት ላይ ናቸው። ለምሳሌ የ3 ኪሎ ሜትር መንገድ በቀን እንጓዝ የሚል አንድ initiative ይዞ ሻለቃ ኃይሌ ገብረስላሴ እየሰራ ይገኛል። ይሄ በትራንስፖርት ሚኒስቴር ተነሳሽነት የተጀመረ ነገር ግን በቀጣይ ሰው ትራንስፖርት ረጅም ሰዓት ቆሞ ከሚጠብቅ በእግሩ የመጓዝ ባህሉን even ሰዓትም save ያደርጋል፣ ገንዘብም save ያደርጋል፣ ጤንነቱም save ያደርጋል። እንደዚሁም ደግሞ ባሉ መንገዶች በተለይ ለእግረኛ ምቹ የሆኑ ብዙ መንገዶች አሉን አሁን ላይ በስፋት መስራት ቢጠይቅም እነዛ መንገዶችን ተጠቅሞ የመጓዝ ባህሉን ቢያዳብር ብዙ benefit ኦች ወይም ጥቅሞች አሉት በሚል እየተወሰደ ያለበት ሁኔታ አለ። ይሄ በዓለም ደረጃም የ sustainable የትራንስፖርት mobility በሚል በተለያዩ የዓለም አቀፍ አገሮች ኢትዮጵያ እውቅና እንድታገኝ የተደረገበት ስራ ነው። ሌሎች ሀገሮች ብዙ ርቀት ሄደዋል። በዚህ በእግር የመጓዝ፣ በሳይክል የተለያዩ ትራንስፖርት አማራጮችን የመጠቀም ባህል ብዙ አዳብረው ብዙ ርቀት ሄደዋል። በቀላሉ afford የሚደረግ፣ ማንኛውም ሰው በቀላሉ ገዝቶት ሊጠቀም የሚችለው የትራንስፖርት አይነት ስለሆነ ይሄንን እንግዲህ በ69 ከተሞች የማስፋፋት እቅድም አለው የትራንስፖርት ሚኒስቴር። በ69 አሁን እያደጉ ያሉ ከተሞች ላይ መንገዶችን በማስፋፋት ለሳይክል የተለየ lane በመፍጠር የምንሰራቸው ይሆናሉ። ይሄ እንግዲህ ለትራፊክ አደጋው ትልቅ አስተዋጽኦ ይኖረዋል ብለን እናስባለን። ሰው ተሽከርካሪዎች እየቀነስን በእግር የሚጓዘው ሰው እየጨመርን ትራንስፖርት ሲሆን ግን በትራንስፖርት መጠቀም ሲፈልግ ግን ትንንሽ መኪኖችን ከማብዛት ይልቅ የ mass transport ወይም ደግሞ public የህዝብ ትራንስፖርት እንዲጠቀም በማድረግ እሱም አንዱ ፖሊሲያችን ስለሆነ ማለት ነው። የትራፊክ አደጋን፣ የትራፊክ መጨናነቅን፣ መጨናነቅ በራሱ የሚፈጥረው ጫና ስላለ ለትራፊክ አደጋው እያደረግን እንገኛለን። ሌላው መንገዶች እንዲሻሻሉ የማድረግ ስራ ተሰርቷል። አዲስ አበባ ላይ እያያችሁ ያላችሁት ለውጥ አንዱ የትራንስፖርት ሚኒስቴር አንዱ ውጤት ነው። ይሄ የሳይክል መንገዶችን ለማስፋፋት ከዚህ ከአብዮት እስከ ፒያሳ ድረስ እየተሰራ ያለው፣ በቀጣይ ደግሞ የሚሰሩ የተለያዩ መንገዶች ላይ ዲዛይኖቹን እንደገና review በማድረግ በማየት የእግረኛ መንገድ እንዲሁም የሳይክል እንዲሁም የጋሪ እንዲጨመር እንዲካተት የማድረግ ስራ እየሰራን ነው። መንገዶች ጥገና የሚያስፈልጋቸው በመንገድ ፈንድ በእኛ ስር የሚገኝ አንድ ተቋም አለ። እየተጠገኑ ለተሽከርካሪ ምቹ እንዲሆኑ የማድረግ ስራ አደጋ እንዳይደርስ እየተሰራ ይገኛል። በክልሎችም አካባቢ የተለያዩ የመንገድ ዳር ምልክቶች እንዲሁም speed hump ኦች እንዲሰሩ በርካታ ስራዎች ተሰርተዋል። በ2013 ተማሪዎች የሚጓጓዙበት አካባቢዎች ምልክት እንዲኖር የማድረግ ስራ ተሰርቷል። ከዚህም ባሻገር ተሽከርካሪዎች እንደዚሁ አደጋ አድራሾች ናቸው። ስለዚህ ለተሽከርካሪዎች inspection ያስፈልጋቸዋል። በየጊዜው ምርመራ፣ ተሽከርካሪን መመርመር፣ check የማድረግ ስራ ላይ ያለውን status evaluate ያደረግንበት አመት ነው። እነዚህ የተሽከርካሪ ምርመራ የሚሰሩ ተቋማት ያሉባቸውን ችግሮች identify አድርገናል። መግባባት ላይ ተደርሷል። ችግሮቻቸውን እንዲያሻሽሉም recommend ተደርጓል ማለት ነው። Feedback ወይም ደግሞ ግብረ መልስ ተሰጥቷል። በዛ መሰረት ያስተካከሉ እንዲሄድ ባስተካከሉት መሰረት እንዲሰሩ ተደርጓል። ያላስተካከሉት ደግሞ አስፈላጊው እርምጃ የተወሰደበት ሁኔታ አለ ማለት ነው። የሌላው የመንጃ ፍቃድ ነው። መንጃ ፍቃድ የሚወጣበት ትምህርት ቤት እንደዚሁ ስታንዳርዳቸውን ያላሟሉትን ለይተናል በሀገር ደረጃ። ይሄንንም ከተቋሞቹ ኃላፊዎች ጋር፣ ተሽከርካሪ የመንጃ ፍቃድ የሚሰጡ ተቋማት ኃላፊዎች ጋር ውይይት በማድረግ ክፍተቶቻቸውን እንዲያምኑ አድርገን በጣም ትልቅ ለውጥ በሆነ መልኩ አሁን ብዙ ለውጦች ለማስመዝገብ ችለዋል። ምንድነው ያደረግነው? ችግር ያለባቸውን identify አደረግን፣ መደገፍ ያለብንን ደገፍን፣ technical ም በአንዳንድ support ኦችም ማለት ነው ልምድ ልውውጥ እንዲወስዱ አረግን። አሁን ክፍተት ያለባቸውን እንዲዘጋ እስኪያስተካክሉ ድረስ እንዲዘጋ ያደረግንበት ሁኔታ አለ። ትንሽ ማሻሻያ የሚፈልጉትን ያንን የማሟላት ስራ እንዲሰሩ ያደረግንበት ሁኔታ አለ።
በአምስት ይዋቀሩ እንጂ በርከት ያሉ ጉዳዮች ናቸው መሀል ውስጥ ያሉትና ግን እንደ ትራንስፖርት ዘርፍ ደግሞ ሀገራችን ብዙ ትራንስፖርት ከሌሎች ሀገራት አንጻር ሲታይ እንኳን የተሽከርካሪ ቁጥር ያን ያህል ብዙ አይደለም፣ ግን ደግሞ አደጋው በጣም ኢትዮጵያ ያው ግንባር ቀደም የምትጠራበት እየሆነ ነውና ምናልባት እነዚህ ነገሮች ከአመት አመት እንዲቀንስ ከማድረግ አንጻር የተለየ ስራዎች የተሰራበት አለ። ቴክኖሎጂውን ተከትሎ አሁን የተዘረዘሩት ነገሮች ሁሉ ጅማሮቹ አሉ። ግን እንዲህ አይነት ችግሮች ደግሞ ሲነሳ ትራንስፖርት ሚኒስቴር ነው የሚመራውና እነዚህ አሮጌ ተሽከርካሪ እንዳይገባ ቀረጥ ይመጣል። እነዚህ ነገሮች እንዲሁም ደግሞ የመንጃ ፈቃድ አሰጣጡ ራሱ ቅድም ያሉት ማለት እነዚህ ጥራቶቹ ላይ የተሰሩ ስራዎች ካሉ ችግሮች ስለሚነሱ አሁንም እነሱ ላይ የተለየ ትኩረት መስጠት የሚያስፈልገው ይመስለኛል።
ትክክል ነው። ያው የአጠቃላይ አሰራሩን የትራንስፖርት ዘርፍን ለማዘመን የአንድ ትራንሲፕ የሚባል ፕሮጀክት አለ። የትራንስፖርት ማሻሻያ ፕሮግራም የሚል ፕሮጀክት አለን። እሱን አጠቃላይ ትራንስፖርቱን ከመንጃ ፍቃድ፣ ከመኪና ምርመራ፣ ከሁሉም ከተሽከርካሪ ምርመራም ጋር ተያይዞ አጠቃላይ የትራንስፖርት ዘርፉን ለማዘመን ወደ 370 ሚሊዮን ዶላር ከ World Bank በተገኘ ብድር እየተሰራ ያለበት ሁኔታ አለ። ይሄ አጠቃላይ system ኡን ከሰው ጋር የተያያዘ የነበሩት አሰራሮች በሙሉ በቴክኖሎጂ ታግዞ አሰራሩ የማዘመን ተግባር አለ። በሚቀጥሉት 2-3 ዓመታት መጠናቀቅ የሚችል ፕሮጀክት ነው ማለት ነው። ስለዚህ እነዚህ አሁን እኛ የምንሰራቸው ከስር ከስር ያሉ ችግሮችን ለመቅረፍ ያደረግናቸው ጥረቶች ያስገኘው ውጤት አለ። ከአመት ወደ አመት በተለይ ባለፉት 3 አመታት ከለውጡ በኋላ የትራፊክ አደጋ trend ኡ የግራፉን አውርዶታል። ወደ ላይ የነበረውን እየወረደ መጥቷል እና ብዙ ጥረት የሚጠይቅ ስራ እንዳለ ታሳቢ ይደረጋል። ግን አምስቱ safe system approach በመጠቀም እንዳልኩት ቅድም የዘረዘርኳቸው ብዙ ስራዎች ተከናውነዋል ማለት ነው።
አመሰግናለሁ። ሌሎች ጥያቄዎች ወደ ኋላ ላይ እመልሳለሁ። ወደ ወይዘሮ ፍሬ ህይወት ልምጣና እንግዲህ የ public transport እንደሚታወቀው የመንግስት ሰራተኛውንም ከዛም ውጭ ደግሞ ከስራ ሰዓት ውጭ ደግሞ ሌላውንም ማህበረሰብ ያገለግላልና ምናልባት ተደራሽነቱ እንደ ከተማም ከዛም ውጭ ደግሞ ከከተማም ሲወጡ እናያለን፣ ከአዲስ አበባ ከተማም ወጥተው ሲያገለግሉ እናያለን እና ያለው ተደራሽነት ምን ይመስላል?
Okay። እንግዲህ የአዲስ አበባ ብዙ ጊዜ ይሄ ጥያቄ የሚነሳው ረጃጅም ሰልፍ እናንተም ስለምታዩ ይመስለኛል። ቅድም ወይዘሮ ፈቲያ ስትለው ነበርና እንደ አጠቃላይ ራስ ምታት ያው የሆነ በሽታ ምልክት ነው። እንደ ፓኬጅ የአዲስ አበባ ትራንስፖርት system ኡን ተፈትሾ አሰራሩን ተፈትሾ ይስተካከላል ብለን እናስባለን። አሁን ያደጉት ሀገሮች ቴክኖሎጂ አላቸውና system ኡ smooth ነው። ምን ማለት ነው? አሁን transport management system ኣችን እንደምታዩት እንግዲህ master plan ኡ አሁን እየታየ ነው። ይሄ master plan ያለው ረጅም ጊዜ ያለ ነው አዲስ አበባ ውስጥ። ስለዚህ እንዳልሽው መኪኖቹ ትንሽ ናቸው፣ ግን የህዝቡን እንቅስቃሴ የህዝቡን ቁጥር እድገት tolerate ያደርጋል ወይ ስትይ ጥያቄ ምልክት ውስጥ ነው። ምን ልል ነው የፈለግኩት፣ system ኣችን ሁሉም ሰው በአንድ ሰዓት ነው የሚገባው፣ በአንድ ሰዓት ነው የሚወጣው። አይደለም አንድ መስመር ነው የሚጠቀመው ዋና የሚባሉ። ናይጄሪያ ካየሽ ቴክኖሎጂ አለ። ከቤት ሳትወጪ ወዴት እንደምትሄጂ የሚያሳይሽ፣ የተዘጋጉ መንገዶችም ካሉ የሚያሳይሽ። እሱ ብቻ አይደለም፣ parking system አሁን ትላልቅ ፎቅ ይነሳሉ፣ ግን parking system የለም። በሆነ መንገድ ላይ መኪኖቹ ይቆማሉ፣ ይዘጋሉ ማለት ነው። Traffic management system ኣችን አንድ መኪና ከተገለበጠ መንገዱን ጠቅላላ ይዘጋዋል። ስለዚህ አንድ five የሚባሉ የትራንስፖርት management system ኦች አሉ። እሱ ጅምር ስራዎች አሉ በአዲስ አበባ ደረጃ እንደ ጥቅል መፈታት አለበት። አዎ፣ ምክንያቱም እነዚህ ነገሮች ባይሆኑ በውስን መኪናዎች ምልልስሽን maximize በማድረግ ህብረተሰብሽን ታገለግያለሽ ማለት ነው። የመኪና ቁጥር ማብዛት በራሱ ውጤት ስላልሆነ ማለት ነው። እሱ ብቻ አይደለም፣ በቴክኖሎጂ መደገፍ አለባቸው። ይሄ ሀብት ይጠይቃል፣ ፋይናንስ ይጠይቃል። እንግዲህ ሀገራችን ያለበት ውስን ሀብት እናውቃለን። ግን ትራንስፖርት ሚኒስቴርም እንደ ሚኒስቴር የያዘው ፓኬጅ አለ። እሱ በቀጣይ እየፈታን የምንሄድበት አግባብ ይኖራል ማለት ነው። እኛ እንግዲህ የተቋቋምንበት ዋና ዓላማ አለ። የአዲስ አበባን ድጋፍ እናድርግ ስንል በእቅድ ይዘን ነው የምንንቀሳቀሰው። ስለዚህ ቀደም ሲል ስንደግፋቸው የነበረው ድርጅቱ ሲጀምር በ55 መኪና፣ በ2010 በ200 መኪና፣ አሁን ወደ 267 መኪና ድጋፍ እያደረግን ያለንበት አግባብ አለ። እሱ ብቻ አይደለም፣ በኮሮና ጊዜ ወደ 50 መኪና በነጻ ለማህበረሰቡ አገልግሎት እንዲሰጥ አድርገናል። ያው ትራንስፖርት cost እንግዲህ ሞተር ገና ስታነቃንቂ የነዳጅ ፍጆታ ይጨምራል። እኛ የመንግስት የልማት ድርጅት ነን፣ መንግስት የሚደጉመን ነገር የለን።
በራሳችን ገቢ ነው የምንተዳደሩ፣ ግን ከኛ በላይ ማህበረሰባችንን በሚል ድጋፍ አድርገናል። እሱ ብቻ አይደለም። ካስታወሽ በኮሮና ጊዜ የስራ ሰዓት ለውጥ ነበረ። Public servant ኡ እስከ 9 ሰዓት ነበር የሚሰራውና በዛ አግባብ በሙሉ ኃይላችን በ430 መኪና ለማህበረሰቡ ድጋፍ አድርገናል። ስለዚህ እሱ ብቻ አይደለም፣ ለሌሎችም ከውጭ የሚመጡ በተለይ ከአረብ ሀገር ከኮቪድ ጋር በተያያዘ አገልግሎት ሰጥተናል። ስለዚህ ባለን አቅም ይሄ ሁሉ እንግዲህ አዲስ አበባ ውስጥ የሚደረግ እንቅስቃሴ ስለሆነ ነው ማብራራልሽና ማህበረሰቡንም ከመደገፍ ሌሎች አዲስ አበባ ልታስተናግዳቸው የሚገባቸው ማህበረሰብ ከውጭም ከውስጥም ድጋፍ አድርገናል። በቀጣይም ባለን እቅድ መሰረት ድጋፍ እያደረገን እንቀጥላለን ለማለት ነው።
እንግዲህ ይሄ ማለት ማህበራዊ ኃላፊነቱንም ጎን ለጎን እየተወጣ ነው ማለት ነው።
አዎ፣ እውነት ነው፣ እውነት ነው።
ወደ ወይዘሮ ፈቲያ ልምጣና UN Road Safety ሪፖርት አድርጎ ነበርና በዚህም ሪፖርቱ የመንገድ ትራንስፖርት ሚኒስቴሩን ስራውን ተመልክቷል፣ ገምግሟል። ጠንካራ ያላቸውንም ጠንካራ ብሏል። እንዲሁም ደግሞ መስተካከል ያለባቸውንም እንዲስተካከሉ አድርጓል እና ከዚህ ጋር ተያይዞ UN Road Safety እና እንዲሁም ደግሞ Africa Road Safety Charter ጸድቋል። ይህ ቻርተር ምናልባት መጽደቁ እንደ ሀገር ያለብንን ችግሮች እንዲቀርፉ ያደርጋሉ ወይ? ምናልባትም ቻርተሩ ከጸደቀስ በኋላ የታዩ ይሄ ቻርተር በመኖሩ የታዩ ለውጦች አሉ ብለን መናገር የምንችላቸው ስራዎች አሉ፣ ተግባራት?
አዎ፣ እንግዲህ የዚህ የ UN Road Safety Charter እና ማን ነው ኮንቬንሽን እና የአፍሪካ Road Safety Charter በዚህ አመት በ2013 አንዱ ስኬታማ ስራ ብለን ከያዝናቸው ስራዎች ውስጥ አንዱ ነው። ፈርመን በሕዝብ ተወካዮች ምክር ቤት የማጸደቅ ተግባር ተከናውኗል። ይሄ እነዚህ ቻርተሮች ከጸደቁ በኋላ within a year፣ በአንድ አመት ውስጥ በዚህ ቻርተር ላይ የተቀመጡ ስራዎች ወይም ደግሞ ለእኛ እንደ ሀገር ከሌላው ሀገር ጋር harmonized የሆነ ስራ ለመስራት የሚያስችሉ በርካታ ስራዎች አሉ። እሱን መስራት ይጠበቅብናል ማለት ነው። ይሄ እንግዲህ የእነዚህ ቻርተሮች ወይም ኮንቬንሽኑ፣ ቻርተሩና ኮንቬንሽኑ የሚጠቅመን ለምንድን ነው? በዋናነት ያው እኛ እዚህ globalized በሆነ ዓለም ውስጥ ነው ያለነው። ትራንስፖርት ሚኒስቴር ከሌላው ዓለም ጋር በተለያየ መንገድ ተሳስሯል። ዓለም በሁሉም መንገድ አንዱ ከአንዱ ተሳስሮ የኖረበት ጊዜ ላይ ነው ያለነው። ትራንስፖርቱ ደግሞ አንዱ የሚያስተሳስረን ነው። ሀገር ውስጥ ብቻ አይደለም ትራንስፖርት አገልግሎት የሚሰጠው። እኛ ከተለያዩ የአፍሪካ ሀገሮች ጋር እንዲሁም የዓለም ሀገራት ጋር በትራንስፖርት ዘርፉም የምንተሳሰርበት ሁኔታ ነው ያለው። ስለዚህ ሌሎች ሀገሮች ላይ አገር አቋርጠን ስንሄድ የኛ ሀገር ሕግ ከሌላው ሀገር ሕግ ጋር በተለይ በትራንስፖርቱ ዘርፍ የተጣጣመ መሆን ይጠበቅበታል። አዎ። ስለዚህ ያንን የማናበብ ስራ ለመስራት የሚያገለግል ነው ማለት ነው። ይሄ አንዱ ኮንቬንሽን እኛ ሀገር ያለን የትራንስፖርት የዚህ የመንጃ ፍቃድ አሰጣጥ፣ የቁጥጥር ስርዓቱ፣ የትራፊክ ቁጥጥሩ across country ይሄዳል ማለት ነው። አሁን በሀገራችንም የተለያዩ ክልሎች ላይ የትራፊክ ቁጥጥሩ ተመሳሳይ ተመጋጋቢ እንዲሆን ለማድረግ እየተሰራ ነው ያለው። ልክ በተመሳሳይ ይሄም ከሌሎች ሀገሮች ጋር ግንኙነት ስንፈጥር የእኛ አሽከርካሪዎች ሌሎች ሀገሮች ጋር ሄደው competent የሚሆኑበት አሰራርን ይፈጥራል። Internationally acceptable የሆኑ drivers ይኖሩናል፣ አሽከርካሪዎች ይኖሩናል ማለት ነው። የምናወጣው የምንሰጠው የመንጃ ፈቃድ ከሌሎች ሀገሮች ጋር ያነሰ ሳይሆን internationally acceptable የሆኑ አሽከርካሪዎች ይኖሩናል። Internationally acceptable የሆነ የትራንስፖርት movement ይኖረናል። እኛም ሌላ ሀገር ሄደን የእኛ ሾፌሮች ይሰራሉ፣ ሌሎች ሀገሮችም ወደ እኛ ይመጣሉ። ያ ለማድረግ ግን በርካታ ስራዎች መሰራት አለባቸው። እሱን ለመስራት አሁን በዝግጅት ላይ ነን። ለምሳሌ አንዱ ህጎቻችንን ከሌሎች ሀገሮች ጋር የትራንስፖርት ህጎች የተናበቡ እንዲሆኑ፣ የተጣጣሙ እንዲሆኑ የማድረግ ስራ ተጀምሯል። ሌሎችም ከአሽከርካሪም ከተሽከርካሪም ጋር ስታንዳርድ ምን አይነት ስታንዳርድ መከተል አለበት የሚለውም ስለሚያስቀምጥ ኮንቬንሽኑ እሱን ሁሉ እና እየሰራን ነው ያለነው። የ penalty የቅጣት ስርዓቱም እንደዚሁ ከሌሎች ሀገሮች ጋር የተጣጣመ እንዲሆን፣ እነዚህ ጥቂቶቹን ናቸው የጠቀስኩትና አጠቃላይ ኢትዮጵያ በትራንስፖርት ዘርፉ በዓለም ደረጃ move ታደርጋለች ማለት ነው። ኢትዮጵያም እንድትታወቅ በትራንስፖርት ዘርፍ ላይ ያላትን ቴክኖሎጂም አጠቃላይ አሰራሯም upgraded እንዲሆን፣ እያደገ እንዲሄድ የሚያደርግ ስራ ይኖረዋል ማለት ነው። ይሄ ኮንቬንሽን መፈረማችን ትልቁ ፋይዳ እሱ ነው። የተለያዩ ዓለም አቀፍ ድጋፎች በቴክኖሎጂ ሊሆን ይችላል፣ በፋይናንስ ሊሆን ይችላል፣ ከዓለም አቀፍ ጋር የምናገኝበትም አሰራር የሚፈጥርልን ይሆናል ማለት ነው። አጠቃላይ የነበሩብን በ2011 UN ያጠናው አንዱ እነዚህ የኮንቬንሽን አለመፈራረማችን፣ የተለያዩ ኮንቬንሽኑ ላይ የሚጠየቁ የሚያስፈልጉ ዓለም አቀፋዊ ይዘት ያላቸው ችግሮች identify አድርገዋል፣ ለይተው ሰጥተውናል። በዛ መሰረት እኛ አንዱ አሁን ኮንቬንሽን ፈርመናል። በቀጣይ ደግሞ የራሱን የቻለ የ road safety convention ኮሚሽን ሊኖረን ይችላል። እሱ በ process ላይ ያለ አንዱ የሚጠይቀው እሱ ስለሆነ ሌሎችም ስራዎች እዛ ውስጥ ያሉ ዓለም አቀፋዊ ይዘት ያላቸው ስራዎች ኢትዮጵያን ከፍ የሚያደርጋት በዓለም አቀፍ እንትኑ system ውስጥ እንድትገባ የሚያደርጋት document ነው ማለት ነው የፈረምነው።
ወይዘሮ ፍሬህይወት፣ እንግዲህ ወደ public service ስንመጣ አገልግሎቱ ኋላ ቀር የሆኑ አሰራሮችን በማዘመን ቴክኖሎጂ በመጠቀምም የእናንተ ተቋም ይታወቃልና ምናልባት አሁን e-card የሚባሉ system ኦችም እየተጠቀማችሁ እንደሆነ ነውና ምን ያህል ውጤታማ ነው? በቀጣይስ ከማዘመን አገልግሎቱን ከማዘመን አንጻር ያሰባችሁት ካለ?
እሺ፣ ጥሩ ነው። ምክንያቱም ቅድም ስል እንደነበረው ትራንስፖርት ያለ ቴክኖሎጂ manually ልቆጣጠር ካልሽው አድካሚ ነው። እንደ package ITS system አለን። ከዚ ውስጥ አንዱ fleet management ነው። Fleet management ማለት አሁን ተሽከርካሪው የት ነው ያለው የሚለውን እንቆጣጠራለን። አገልግሎት እየሰጠ ነው ወይስ ሌላ ቦታ ሄዷል፣ የሚሸፍነውን ኪሎ ሜትር፣ እየሄደበት ያለውን ፍጥነት፣ የነዳጅ አጠቃቀሙን፣ ራሱ ሹፌሩ እየነዳ ነው ወይ የሚለውን በርካታ ነገሮችን እያየን የምንቆጣጠርበትና ያንን መረጃ ተተንትኖ ይቀርብና ለ management ውሳኔ የምንወስድበት ምን ማለት ነው። ክፍተት ባለበት ማሻሻያ እንዲደረግ፣ የሹፌሩ ክፍተት ካለ ደግሞ ተጠያቂ የሚሆንበት የአሰራር ስርዓት አለን ማለት ነው። በቀጣይ እንግዲህ ይሄ ITS system ኡ feature አለው። ምን ማለት ነው? አሁን በዚህ አመት በ2014 drive management system ልንዘረጋ እቅድ ይዘናል። ሹፌሩ ጠጥቶ ከገባ alarm ይጮሃል ማለት ነው። Sense ያደርጋል። እንቅልፍ ከተኛ ለእኛ መረጃ ይሰጠናል። ቁጭ ብሎ ከተሳፋሪዎች ጋር የሚጨቃጨቅ ከሆነ database ኡ ላይ ይታያል። ስለዚህ እነዚህንና ሌሎችን update እያደረግን የምንሄድበት አሰራርና እቅድም አለን። ሌላው እንግዲህ የ e-card system ነው። ይሄ የዓለም አቀፍ ተሞክሮ ነው። E-card system ማለት በ e-card የክፍያ ስነ ስርዓት ከገንዘብ ንክኪ ነፃ የሆነ ማለት ነው። ስለዚህ እንደ ፓይለት የጀመርነው ከሜክሲኮ መገናኛ ነው። ስለዚህ ያ ካርድ ስትገቢ ካርድሽን ብቻ ነው ለ sensor ኡ ሰጪው፣ እሱ ይቆርጣል። ምን ማለት ነው? እኛ ጋር ቻርጅ ይደረጋል። የ100 ብር ከተፈለገ የ30 ብር ካርድና ቻርጅ ትደረጋለች። ስለዚህ በሄድሽ ቁጥር እየቀነሰ ነው የሚሄደው በኪሎ ሜትር ማለት ነው። እሱ በሰልፍ ላይ ያለውን ቆይታ ሁሉ ያጠፋዋል ማለት ነው። ገንዘብ በመቁረጥ ባለመቁረጥ የሚባክነውን ጊዜ ሁሉ ዜሮ ነው የሚያደርገው። እሱ ብቻ አይደለም። እሷ ካርድ ስትጠፋ ደግሞ already ከ database system ጋር ስለተያዘ ለእኛ ስልክ ሲደወል ሌላ ሰው እንዳይጠቀምበት lock የምናደርግበት አግባብ አለ። ሌላ የሞባይል application ነው። ስለዚህ ከቤት አንቺ ስትወጪ መኪና የት ነው አለው ብለሽ አትጨነቂም። Application ኑ አለ፣ ከጉግል ላይ ይወርዳል። Already password ሁሉ ሰጥተነዋል። ባለፈው በቴሌቪዥን ስናስተዋውቅ ነበረ። የጎን ቁጥርሽን የመኪና የምትጠቀሚበት ስትሰጪው አንቺ ሜክሲኮ ከሆንሽ መገናኛ መድረሱን ስቴዲዮም መድረሱን ያሳይሻል።
ገምቶ ለመውጣት ከቤትም ደንበኞች
ከቤት ገምተሽ ትወጫለሽ። የምታባክኙ ሰዓት አይኖርም ማለት ነው። ስለዚህ እነዚህንና ሌሎች ቴክኖሎጂዎች apply እያደረግን አለ። በቀጣይም ደግሞ ለማሳደግም ቅድም እንዳልኩሽ ጥረት እያደረግን ያለ ነው። Already አጥንተናል እንደ ፓኬጅ ሌሎች system ኦችንም እሱም በቀጣይ amendment እናደርግና application ኑን የምንጭንበትና የምንጠቀምበት ነውና ያለ ቴክኖሎጂ የሚሆን ነገር ስለሌለ በየወቅቱ ይህን እየተጠቀምን እንዳለ ለማሳወቅ ነው እና ውጤታማ ከጊዜ፣ ከጥራት፣ ከወጪ አኳያ ውጤታማም እንደሆነ ገምግመናል በምናገኘው መረጃዎች። ሌላ ይህንኑ ወደ public servant ኡ already በአሻራ ነው እሱን detect የሚያደርገው። ስለዚህ database ኡ ላይ የሁሉም ሰው ፎቶ አለ፣ አሻራ አለ። ሲገባ የእሱ ካልሆነ reject ነው የሚያደርገው። ይህ system ስናስገምተው ወደ 61 ሚሊዮን መጥቶብናል። ቀጣይ 2014 አንድ ከያዝነው እቅድ ከሆነ መንግስታዊ ድርጅት ጋር እሱ ነው። በቀጣይ ደግሞ እሱን apply እናደርጋለን እና ትራንስፖርት በሀገር አቀፍ ተወዳዳሪ፣ በአፍሪካ ሀገር ተወዳዳሪ፣ በዓለም አቀፍ ተወዳዳሪ እንዲሆን ከፈለግን፣ እንደገና ደግሞ የደንበኛ እርካታ እንድንፈጥር ከፈለግን ቴክኖሎጂን apply ማድረግ ምንም አማራጭ የሌለው ጉዳይ መሆኑን አውቆ በትኩረት እየሰራን እንደሆነ ለመግለጽ ነው።
መልካም። ምናልባት ወይዘሮ ፍሬህይወት እዚህ ጋር ጨምሬ ማንሳት የምፈልገው ብዙ የመንግስት ተቋማትም የግል ተቋማትም አሰራራቸውን ለማዘመን፣ ተገልጋዮቻቸውን እንዲሁም ደግሞ ለማርካት ወደ ዘመናዊ system እየገቡ ነው የሚገኙትና ወደ ማዘመኑ ሲካሄድ ደግሞ በራሱ ቴክኖሎጂ የሚፈጥራቸው ነገሮች አሉ። የተጠቃሚው የግንዛቤ ክፍተት እንዲሁም ደግሞ ከመተግበር አንጻር፣ ካለንበት ኢኮኖሚ አንጻር የቴክኖሎጂውም ተደራሽነት የሚፈጠሩ ችግሮች አሉ። እናንተ ጋር ታሳቢ የተደረገ ያጋጠማችሁ ነገር ካለ ምናልባት?
አዎ፣ በተለይ እንትን ላይ ገጥሞናል። አሁን mobile tracking ኡ ላይ ማለት ማስታወቂያ በጣም በቴሌቪዥንም ሰርተናል። እሱ ብቻ አይደለም፣ እየዞርን በሞንታርቦ ዋና ዋና ቦታዎች የሚባሉ ላይ ሰርተናል። Public servant ኡም በሁለቱም በአዲስ አበባም በፌዴራሉም እንዲሰሩልን አድርገናል። ሰው ግን የሚያባክነው ጊዜ ብዙ ሆኖ mobile card ማን ይሞላልናል ይለናል። ስለዚህ ደጋግመን እየሰራን ነው። እንግዲህ ያው የአመለካከት ለውጥ overnight አታመጪውም፣ ደጋግሞ መስራት ይጠይቃል። ስለዚህ ደጋግመን በአእምሮና በአመለካከት ላይ መስራት እንዳለብን የወሰድነው ግንዛቤ አለና ስለዚህ ማስረዳት ነው ያው የሚጠይቀው። ቀጣይም አጠናክረን እንሰራለን ለማለት ነው።
መልካም፣ አመሰግናለሁ ወይዘሮ ፈቲያ። ወደ እርስዎ ልምጣና ኮቪድ-19 ወረርሽኝ ሲከሰት በሀገራችን ከዓመት በፊት የነበረው ጭንቀት እናውቀዋለን። በትራንስፖርት ዘርፉም ላይ ትልቅ ድርሻ ነበረው ጥንቃቄ በማድረግ አሁን ላለንበት ውጤት መድረስ። አሁን ላይ እንደ ሕዝብም እንደ ሀገርም ያለው መዘናጋት አለ። በትራንስፖርቱም ዘርፉ ላይ የምናያቸው ናቸው። በከተሞችም እንዲሁም ደግሞ በየተለያዩ አካባቢዎች እንደ ሀገርም ራሳችን የምንወቅስበት ነውና ምናልባት አሁን ላይ ከኮቪድ አንጻር ያለው ነገሮች ተግባራዊ ከማድረግ አንጻር ተዘንግቷል። እንደ ትራንስፖርት ሚኒስቴር እዚህ ላይ ምናልባት አሁን ከዚህም በኋላ ሶስተኛው wave ወይም ደግሞ ማዕበል ኮቪድ መጥቷል እየተባለ ነውና ትራንስፖርት ዘርፉ አንዱ ከሚጠራበት ዘርፍ ነው።
ትክክል ነው። ያው ትራንስፖርት ዘርፍ ላይ በዋናነት የዚህ የኮቪድ-19 በዚህ ሀገራችን በገባበት ጊዜ ምናልባትም ካልተዘጉ ተቋሞች ውስጥ እና ሰራተኛው በዚህ challenge ውስጥ ሲሰራ ከነበሩ ተቋሞች ዋነኛው ትራንስፖርት ነው። በብዙ challenge ኦች አልፈናል። ብዙ ስራዎችም ሰርተናል፣ ውጤታማም ሆነናል። ጥሩ ጥንቃቄን በማድረግ ብዙ የእኛም ባለሙያዎች ወይም ሌሎችም ያላጣንበት ግን ደግሞ challenge ውስጥ ገብተን ተይዘንም ቢሆን ያለፍንበት ጊዜ ነው እና ትራንስፖርቱም አንድም ቀን ለአንድም ቀን ሳይስተጓጎል እንደውም ከዛ ከነበረን በተለይ አሁን public service ቅድም ክብርት ወይዘሮ ፍሬህይወት ስታነሳ እንደነበረው አንዱ challenge የአዲስ አበባ ትራንስፖርት ላይ serve ማድረግ ነበር። ከውጭ የሚመጡ ስደተኞች ነበሩ። እዚህም ያለው ትራንስፖርቱ ላይ አንዴ ሰዓት shift ሲደረግ ብዙ ውጣ ውረዶች የነበሩበት፣ መናኸሪያዎቻችን አካባቢ ሰውን ያው ከአንድ ቦታ ወደ አንድ ቦታ የማዘዋወር ስራ የሚሰራው ትራንስፖርቱ ነውና እዛ አካባቢ ያሉ ችግሮች፣ ጉድለቶች የማስተማር፣ ህግ ከጤና ሚኒስቴር ጋር ሆኖ የማርቀቅ ስራ እስካሁንም አሁንም ባለንበት situation አሁንም የመጣው ማዕበል አብረን እየሰራን ቆይተናል እና ብዙ ፈተና የነበረበት day and night፣ አንዳንዴ ሌሊት ትልልቅ ከፍተኛ አመራሮቻችን ሌሊት 11 ሰዓት ሁሉ መናኸሪያ ሄደው ሰውን ከማስተማር ጀምሮ ሲሰሩ የነበረበት፣ እነ ክብርት ወይዘሮ ፍሬ ህይወት ሌሊት ገብተው ሰውን አሰልፈው ሳኒታይዘር ምን ሁሉ እስከ ማቀበል ድረስ የተገባበት ከፍተኛ የሆነ challenge የነበረበት ነው። በሁሉም በአየርም በባቡርም፣ ባቡርም ብዙ ትልቅ ክስረት የደረሰበት በተለይ የጭነት ትራንስፖርቱ ላይ፣ የአየር ትራንስፖርቱም በተፈጠረው የማሻሻል ይሄ የህዝቡን ከማጓጓዝ ይልቅ ካርጎ በማድረግ የተሰራው ስራ አየር መንገድ ላይ የምታውቁት ነው። አንዱ የትራንስፖርት አካል ስለሆነ እንደዚሁም ደግሞ የተለያዩ የህዝብ ትራንስፖርቶች ላይ ሰውን በመቀነስ የሰራንበት ህጉን በማክበር ማለት ነው። ሁላችንም ከኃላፊ ከትልልቅ ሚኒስትሮቻችን ጀምሮ እስከ ትንንሽ ባለሙያ day and night overtime ም ጭምር እየተሰራ የታለፈበት ነው እና የአሁኑም ኮቪድ የሚያግደን አይደለም። ምክንያቱም ያኔ የመጀመሪያ የሚመጣ ሁልጊዜ የመጀመሪያ challenge ነው ብዙ የምትፈተኝ። አሁን ብዙ ነገር እየለመድን ስለመጣን ከጤና ሚኒስቴር ጋር የተቀናጀን እየሰራን ነው።
አሁን ባለው ሁኔታ ማድረግ የሚቻለው ሰው እንዲጠነቀቅ ማስተማር ነው። እኛም በበኩላችን በየመናኸሪያዎቻችንና በየትራንስፖርቱ ባለበት አካባቢዎች ሁሉም የየክልል አስተዳደር አለው። በዛ አማካኝነት ስራዎቹን ለመስራት በዝግጅት ላይ እንገኛለን። እየሰራንም ነው፣ አላቆምንም ለማለት ነው።
ምናልባት አሁን እንግዲህ የኮሮና ቫይረስ ወረርሽኝን አስመልክቶ ጤና ሚኒስቴርም ወይም ደግሞ የኢትዮጵያ የጤና ኢንስቲትዩትን በራሱ አዲስ መመሪያው እንዲሻሻል ተደርጓል እና የዛ የመመሪያ አካል ወይም ደግሞ ከግብረ ኃይል ውስጥ ወይም ደግሞ አባል ውስጥ አንዱ ትራንስፖርት ሚኒስቴር ነውና ምናልባት አሁን ላይ ያለውን የተሻሻለው መመሪያ አብሮ በመስራት እንደ አባልነታችሁ እንደሚመለከተውም አካል ተግባራዊ ከማድረግ አንጻር አሁን የምንመለከተው ነው። በየቦታው ስናይ ቸልተኝነቱ ያለ ነው። ትራንስፖርት ደግሞ ይብሳልና ይህንን አሁን ትኩረት ሰጥቶ ከመስራት አንጻር ምንድን ነው ትራንስፖርት ሚኒስቴር ማድረግ የሚችለው?
ያው ትራንስፖርት ሚኒስቴር እንዳልኩት ቅድም ሁሉም የየከተማ አስተዳደሮች ይሄን ስራ እንዲሰሩ ከአሁን ከዚህኛው አዲስ ከወጣው recently ከወጣው መመሪያ በፊት መመሪያ አውጥተን አውርደናል። እያንዳንዱ ተቋም እንዲተገብር ማለት ነው። ለምሳሌ መናኸሪያዎች አካባቢ ሰው ሰልፍ ይጠብቃል። ሰልፉን በርቀት እንዲሆን ማስክ የማድረግ፣ እጅ የማስታጠብ ስራዎች፣ sanitize የማድረግ ስራዎች አልቆሙም። በየ station ኦች አካባቢ ያሉት ስራዎች እነዚህ ናቸው። ተርሚናሎች አሉን በውጪ ወደ ውጪ የሚጓዙትም እንደዚሁም ደግሞ የቁጥጥር ኬላ ጣቢያዎች ላይ የኛ የትራንስፖርት ባለሙያዎች የሚሰሩትን የ protection material የተደረገ ነው። በ public service ም እንደዚሁ ይሄ ማስክ አድርጎ የመግባት፣ ያለ ማስክ እንዳይገቡ የማድረግ ስራዎች እየተሰሩ ነው ያሉት። አዲስ አበባ ከተማ አስተዳደር የራሱንም ሕግ አውጥቶ even ቅጣትም እየቀጣ ነው፣ ከፍ ያለ ቅጣት ከሌሎች ክልሎች በተለየ። ምክንያቱም እዚህ የህዝቡም ስፋት የትራንስፖርት አቅርቦቱም በዛው ልክ የተጨናነቀ ስለሆነ ያንን ለማስተካከል እየተደረጉ ያሉ ጥረቶች አሉ። በተለይ ማስክ አድርጎ አለማሳፈር አንዱ ስራቸው ነው። ይሄ ከማድረግ ውጪ ሌሎች ነገሮች ማድረግ የሚቻልበትም እድል ስለሌለ በተለይ ማስክ የማድረግ፣ ራስን የመከላከል ስራ ከተሰራ በጤና ሚኒስቴርም ይሄ ትልቁ initiative አድርጎ እየሰራ ስለሆነ ለመከላከልና ራስን ለመጠበቅ ይሄ በክልሎችም አካባቢ እኛ በየጊዜው ክትትል እናደርጋለን አለን። ትራንስፖርት ዘርፉ ላይ በስልክም በሪፖርትም እንገናኛለን። በአካልም supervise ይደረጋል፣ ክትትል ይደረጋል። ይሄ አንዱ እቅዳችን ነው ትራንስፖርት ሚኒስቴር ላይ ማለት ነው። ስለዚህ አንዱ ከምንሰራቸው ስራዎች ውስጥ አንዱ challenge የሆነው የትራንስፖርት አገልግሎቱ ስለሆነ ይሄንን ከጤና ሚኒስቴር ጋር እየተቀናጀን እየሰራን እንገኛለን። Task force ውስጥም እንደ አንድ team ሆነን እየሰራን ነው የምንገኘው ማለት ነው።
መልካም ተመልካቾቻችን፣ ውይይታችን አሁንም እንደቀጠለ ነው። የትራንስፖርት ሚኒስቴር የአየር ሰዓት ነው አብሮን ቆይታ እያደረገ የሚገኘው። እንግዲህ የተለያዩ ጉዳዮችን እያነሳን ነው የሚገኘው። አዲሱ ዓመት እንግዲህ 2014 እንደ መንግስት ተቋማት የበጀት ዓመቱ የሚጀምረው በወርሃ ሐምሌ ነው እንደሚታወቀው። ግን ደግሞ እኛ አዲስ ዓመታችን የምንቀበለው የምናከብረው በኢትዮጵያ የዘመን አቆጣጠር ከወርሃ መስከረም በኋላ ነው። አሁን ያለንበት ጳጉሜ ደግሞ 13ኛዋ ወርና ኢትዮጵያ ምናልባትም በዓለም ለየት ከሚያደርጓት አንዱ የ13 ወር ጸጋ ባለቤት መሆኗ ነውና አዲስ ዓመት ሲመጣ ሰዎች በግላቸው ያቅዳሉ፣ እንዲሁም ደግሞ ተቋማትም ያቅዳሉ። 2014 ሲመጣ የትራንስፖርት ሚኒስቴር ለህብረተሰቡ ተደራሽ ከማድረግ አንጻር እንደ ሀገር ምን አስበዋል የሚለውን ወይዘሮ ፈቲያ ወደ እርስዎ እመጣለሁ። 2014 ታቅዳላችሁ። በእርግጥ ሁለተኛ ወሩን አጠናቋል። ስለዚህ ምን ምን ተግባራቶችን እንጠብቅ ከትራንስፖርት ሚኒስቴር?
Okay፣ ያው ትራንስፖርት ሚኒስቴር በዋናነት የተለያዩ ተግባራትን አቅዷል። ያው ትልልቆቹ ዘርፎች ይታወቃሉ። የባቡር አገልግሎት፣ የጭነት ካርጎ አገልግሎት እንሰጣለን። ሎጂስቲክሱን ስራ ለማቀላጠፍ ሎጂስቲክስ ዘርፍ ላይም እንደዚሁ ውጤታማ ለመሆን የራሳችን መለኪያ በሎጂስቲክስ ይሄ performance index አለ። LPI በራሳችን ያዘጋጀነው criteria አለ። እንደ ሀገር ራሳችንን መዝነን በዓለምም ደግሞ ምን ደረጃ ላይ እንገኛለን የሚለውንም ለማመላከት የምንሰራቸው ስራዎች ይኖራሉ። በትራንስፖርት አገልግሎቱ በዋናነት አገልግሎቱን ለመስጠት ያው ህዝብ በየጊዜው ይጓጓዛል፣ ይንቀሳቀሳል። የሚንቀሳቀሰው ህዝብ ሁሉ እኛን ይፈልጋል። ካለኛ መንቀሳቀስ አይቻልም ከአንድ ቦታ ወደ አንድ ቦታ የተለያዩ ኢኮኖሚያዊ፣ ማህበራዊ ጉዳዮችን ለማስፈጸም። ስለዚህ እሱን በስፋት ለመስራት ተይዟል። የተለያዩ ከፍተኛ የሆኑ የምልልሶች በሚኖሩበት ጊዜ ደግሞ የሚፈጠሩ አደጋዎች ይኖራሉ በተለያየ ምክንያት።
አንድም በመዘናጋት ሁለትም በተለያዩ ቴክኒክ ችግሮች የሚፈጠሩትን አደጋዎች ለመቀነስ በልዩ ሁኔታ በ2014 እንደዚሁ አምስት የመንገድ ደህንነት የ safe system approach ወይም የመንገድ ደህንነት pillars የምንላቸውን በመከተል የምንሰራቸው ስራዎች ይኖራሉ። ጳጉሜን ይሄን ከጳጉሜን እስከ ጳጉሜን የሚለውን መርሃ ግብር ዘግተን ለሚቀጥለው አመት ደግሞ በእነዚህ በ safe system approach የመንገዶችን የማሻሻል፣ የዚህ የቁጥጥር ስራውን የማጠናከር፣ በቅንጅት ከአጠቃላይ at national level የማድረግ፣ እንዲሁም ደግሞ በትምህርት ስርዓት ውስጥ የመንገድ ደህንነት ስርዓት ትምህርት እንዲካተት አድርገናል። ይሄ አንዱ ትልቁ ለእኛ base የሚያስይዘንና generation change የምናመጣበት ስለሆነ፣ እሱን የምንጀምርበትም አመት ስለሆነ፣ በሱ ላይ መምህራንን ከትምህርት ሚኒስቴር ጋር በመሆን የማብቃት፣ ተማሪዎቹ በሚያስፈልጋቸውን support የማድረግ፣ base የማስያዝ ስራዎች እንሰራለን። ጎልማሶችም ላይ by the way ህጻናት ላይ ብቻ ሳይሆን ጎልማሶችም ትምህርት ላይ እንዲካተት ያደረግንበት ሁኔታ ስለሆነ ትልቅ በ2013 launch ያደረግንበት አሁን ግን የምንጀምርበት አመት ነው። እሱን የመስራት ስራ እንጀምራለን። ቅድም ያልኩት የ road safety convention ና charter የፈረምንበት ስለሆነ ለእሱ ዝግጅት የሚያስፈልጉ በርካታ የህግ ማሻሻያ ማዕቀፎችን እንተገብራለን። በዚህም አደጋ ለመቀነስ ወደ 30 ለማድረስ አስበናል። በ10 ሺህ ተሽከርካሪ አሁን ያለነው 2010 ላይ ከ54.7 ላይ ነበርን። አሁን 32.6 ደርሰናል። በ3 አመት ውስጥ curve ወደ ታች ማውረድ ችለናል። ይሄንን ደግሞ በሚቀጥለው አመት ወደ 30 ማድረስ፣ ከ32.6 በ10 ሺህ ተሽከርካሪ ወደ 30 ማድረስ ነው። በ10 አመቱ ደግሞ 10 እናደርሳለን። ያው ሞት እንዲኖር አይፈለግም፣ ግን በ10,000 ተሽከርካሪ 10 ሰው እንዲሞት የማድረግ እቅድ ነው ያለን። ይሄም በየአመቱ ሸንሽነነዋል። ይሄ በ2014 ቅድም የጠቀስኩት ነው የሚሆነውና የተለያዩ የመንገድ ማሻሻያ ስራዎች፣ የ cycle lane ኦች፣ የእግረኛ መንገዶች ፕላን ዲዛይናችን ውስጥ የማስገባት ስራ ተሰርቷል። እሱን አድርገን የአሽከርካሪ ተሽከርካሪ እንዳልኩት ቅድም ማዘመኑ እንዳለ ሆኖ ግን እስከ ማዘመኑ የምንሰራቸው ብዙ ስራዎች ይኖራሉ። አደጋ ከደረሰ በኋላ ደግሞ ሰው እንዳይሞት እንዴት support ማድረግ አለበት የሚለውን aggressively ከጤና ሚኒስቴር ጋር MOU ተፈራርመናል። ከደረሰበት በኋላ ቶሎ እንዴት ማዳን ይቻላል፣ first aid ከመስጠት ጋር በተያያዘ ብዙ training ኦች አስበናል። ትራፊኮችን የማብቃት even 25 expert ኦች በ road safety፣ እኛ አገር expert የለም። በ road safety ብቻ፣ በመንገድ ደህንነት ብቻ የተማረ ሰው የለም። ውጭ ሀገር ሄደን ነው የምንማረው። አሁን ከአዲስ አበባ ዩኒቨርሲቲ ጋር 25 ተማሪዎች ከተለያዩ ክልሎች የተውጣጡ የመንገድ ደህንነት ላይ የሚሰሩ expert ኦችን training በ masters program ከአዲስ አበባ ዩኒቨርሲቲ ጋር ለመስጠት አስበናል። እነዚህ professional ኦች ሌላውን የማሰልጠን፣ የማብቃት፣ በተማረ ሰው ኃይል የመንገድ ደህንነት ስራ እንዲሰራ ለማድረግ እቅድ አለን እና እነዚህ ስራዎችን በመስራት፣ አሽከርካሪዎችን award በመስጠት፣ የሚጎልባቸውን ነገሮች በማድረግ፣ በተለያየ መንገድ የመንገድ ደህንነት ስራውን ማሻሻል አንዱ ትልቁ እቅዳችን ነው። በትራንስፖርት ዘርፉ የጭነት ትራንስፖርት አሁን ቁጥሩንም ከፍ አድርገናል። ወደ 3200 አካባቢ ተሽከርካሪዎች፣ የጭነት ተሽከርካሪዎች ወደ ሀገር ውስጥ በግዢ እንዲፈጸም ለመጀመሪያ ጊዜ ትራንስፖርት ሚኒስቴር የሰራው ስራ ነው። በተለይ ከለውጡም በፊት እንደዚህ አይነት ፈቃድ ያልተገኘበት፣ አሁን የጭነት ምልልሱንም ለማቀላጠፍ የሀገራችን ኢኮኖሚም GDP ውም እንዲጨምር ለማድረግ ትልቅ አስተዋጽኦ ስላለው እሱንም ትራንስፖርት ሚኒስቴር አንዱ የሰራው ትልቅ ስራ ነው። በሁሉም ዘርፍ በአቪዬሽንም ቀጣይ እንግዲህ ኃላፊዎች የሚገልጹት ይሆናል። ትልልቅ achievement ኦች አሉ። በዓለም ደረጃም እንትን ውስጥ የገባ ነው ማለት ነው። Public service አስመልክቶ ክብርት ወይዘሮ ፍሬህይወት አዎ፣ እሳቸው ትልልቅ ስራም ሰርተው award የሚያገኙ ስለሆነ፣ የ leadership role ኡም ትልቅ ስለሆነ እሳቸው ቢያብራሩት ይሻላል።
ወደ እሳቸው ሄዳል። አመሰግናለሁ። እኔም ወደ ወይዘሮ ፍሬህይወት ልመጣ ነው ያሰብኩትና እንግዲህ public service ትልቅ አገልግሎት እየሰጠ እንደሆነ ነግረውናልና ምናልባትም ከአዲስ አበባ ውጭም አገልግሎቱን ተደራሽ ለማድረግ በ2014 እንዳቀደ ሰምቻለሁና ሌሎች ዋና ዋና የምንላቸውን አጠር አድርገን ካለን ሰዓት አንጻር እስቲ ምንድን ነው public service ያሰበው? እንግዲህ አዳዲስ ዘመናዊ ባሶችን አምጥቶ ወደ በሀገር አቀፍ ደረጃ ትራንስፖርት ሊጀምር እንደሆነ ሰምተናል። ቀሪውን ከእርሶ እንስማ።
እሺ፣ አመሰግናለሁ። እንግዲህ ባለፈው ስትራቴጂ እቅድ አቅደናል የ5ም የ10 አመትም። ስለዚህ እኛ እንዳውም አሁን ቀደም ብለን በሚቀጥለው አመት እንተገብራለን እያልን ነው። ምንድነው አላማው? የኢትዮጵያን ከአፍሪካ ጋር ማስተሳሰር ነው።
እነዚህ 50 መኪኖች እጅግ በጣም ልዩ ናቸው። ውስጣቸው ዋይፋይ አለ። ወንበሩ ወደ ኋላ ሳይሆን ወደ አራቱም አቅጣጫ የሚንቀሳቀስ ነው። ስለዚህ በዛ አግባብ ይህን ስንሰራ ደግሞ ከኛም አልፈን ምቹ አገልግሎት ከመስጠትም ባሻገር ለሀገራችን ዶላር እናመጣለን ማለት ነው። Economically ም ጠቀሜታው፣ politically ም ደግሞ ግንኙነት መፍጠር ማለት የዲፕሎማሲ ስራ አብሮ መስራት ስለሆነ ጥሩ ነው ብለን ነው የምናስበው። ቀጣይ ደግሞ ያው ደንበኞቻችንን አሁን ከደረስንበት 94% እርካታ ወደ 100 እናደርሳለን ብለን በርካታ ከጊዜ፣ ከወጪ፣ ከጥራት አኳያ እየሰራን ያለንበት አግባብ ነው። ITS amendment እና ቴክኖሎጂ insert በማድረግ እየሰራን ያለው። እንደገና ያው የኛ አደጋ ስላልተጠየቁ ነው እንጂ vision ኣችን ዜሮ ነው። ስለዚህ safety device insert አድርገን ደግሞ የሰውን ድርሻ መኪናው ላይ ዜሮ እናደርገዋለን የሚል እቅድ አለን በ10 አመቱን። እሱ በ2014 ጀምረን እያሳደግን የምንሄድበት አግባብ ይሆናል እና እንደ ፓኬጅ ትራንስፖርቱን ለማሳለጥ፣ ለማቀላጠፍ፣ ምቹ፣ ደህንነቱ የተጠበቀ ቀልጣፋ አገልግሎት ለመስጠት የተለያዩ እንደ ፓኬጅ ስራዎችን ይዘናል። በ2014 ተግባራዊ አድርገን ህዝባችንን የምናረካበት ዘመን ይሆንልናል ብዬ አስባለሁ።
አመሰግናለሁኝ። ተመልካቾቻችን፣ የትራንስፖርት ሚኒስቴር ሰዓት ላይ ነው የምንገኘው። ውይይታችን የዕለቱ በዚሁ አብቅቷል። እንግዶችን እጅግ አድርጌ አመሰግናለሁኝ። ወይዘሮ ፈቲያ ድርግባ በትራንስፖርት ሚኒስቴር የትራንስፖርት አገልግሎት ማስተባበሪያ ቢሮ ኃላፊ ናቸው። እንዲሁም ደግሞ ወይዘሮ ፍሬ ህይወት ትልቁ በትራንስፖርት ሚኒስቴር የትራንስፖርት ተጠሪ ተቋማት ከሆነው አንዱ በፐብሊክ ሰርቪስ የሰራተኞች ትራንስፖርት አገልግሎት ድርጅት ዋና ዳይሬክተር ናቸው። ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አዲሱ ዓመት የሰላም የፍቅር ይሁንልን። መልካም ጊዜ።